በሚያስቀና ፍቅር ብዙ ዓመት ቆየን ሆድዬ ብዙ ቆየን፣ ደግ ቀን አዋዶ ክፉ ቀን ለየን።
ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች፣ የተወዳጁን ድምፃዊ ማዲንጎ አፈወርቅ በተመለከተ አዳዲስ የወጡ መረጃዎችን ይዤላችሁ መጥቻለሁ። ድምፃዊ ማዲንጎ አፈወርቅ ከአንድ ወር በፊት ታሞ ነበር። ታሞ የነበረው ህመም ምን ነበር የሚለውን የቅርብ ጓደኛው እንዲሁም የስራ ባልደረባው እንዲህ ሲል ጽሁፍ አስፍሯል። በቀጥታ ላንብብላችሁ። የዛሬ ወር አካባቢ ማዲንጎ ድንገት ስራ ቀረ። ያልተለመደ ነገር ስለነበረ ደጋግሜ ደወልኩ፣ አይነሳም። ትንሽ ግራ ተጋባሁ። ምክንያቱም ማምሻውን ስራ ከመጀመራችን ከተወሰነ ደቂቃ በፊት ደውሎልኝ ለባብሼ መውጣት ብቻ ነው የቀረኝ፣ በሰዓቴ እደርሳለሁ ብሎኝ እሺ በቃ ስራ ቦታ እንገናኝ ቻው ተባብለን ነበር የተለያየነው። ከምሽቱ 5 ሰዓት ተኩል ለሚጀምረው ስራ ማዲ ከ30 ደቂቃ በፊት ቀድሞ ተገኝቶ backstage መቀመጡ የተለመደ ነው። የዛን ቀን ግን ሁሌም ዘፋኞቹ ማዲ እስኪመጣ በሚል መዝፈን ከነበረባቸው በላይ ዘፍነው እንኳን ስራ ቦታ አልደረሰም። ደጋግሜ በእኔም በስራ ባልደረቦቼም ባስደውል ስልኩ አይነሳም። ለአጭር break ከመድረክ ስንወርድ የሆቴሉ ባለቤቶችና ማናጀሮች ማዲንጎን ብሎ የመጡ እንግዶች አሉ፣ ከየትም ብለህ አምጣው ብለው አስጨነቁኝ። ያለፈ ያገደመ customer ማዲንጎ እያለ ያፋጥጠኝ ጀመር። ምናልባት ሌላ ቦታ ስራ ሰርቶ እዛ ሲጨርስ ወደኛ ሊመጣ ይሆናል፣ መድረክ ላይ ሆኖ ይሆናል ስልክ የማያነሳው፣ እመጣለሁ ካለኝ ይመጣል ብዬ ባለቤቶቹን አረጋግቼ ከተማው ላይ ያሉ night ክለቦች በሙሉ ማለት ይቻላል የፌስቡክ እና የኢንስታግራም ገጻቸውን ማስታወቂያ ተመለከትኩ። የማዲንጎ ምስል አልተለጠፈም። ውስጤን ቅርቅር እያለኝ ወደ መድረክ ወጥቼ ስራዬን ቀጠልኩ። ሰዓቱ ሲገፋ እንደማይመጣ ደመደምኩና ከሌሊቱ 8 ሰዓት ከ35 ሲል text ጻፍኩለትና ስራዬን ጨርሼ ወደ ቤቴ ገብቼ ተኛሁ። ከጠዋቱ 1 ሰዓት ከ47 ሲል የማዲንጎ text ስልኬ ላይ ደረሰ። Screenshot አድርጌዋለሁ፣ ከታች በፎቶ አያይዤዋለሁ። ማዲ ሰሞኑን ከመተንፈሻ አካል ጋር በተያያዘ ህመም እያስቸገረው ነበር። እንዲህም ሆኖ ግን ለሞት ያደርሰዋል የሚል ግምት በጭራሽ አልነበረኝም። ማክሰኞ የምንሰራው የሰርግ ስራ አስይዤው ስለነበረ ትላንት ማለትም ሰኞ ማታ ተደዋውለን የሚቀሩንን ነገሮች ጨራርሰን ለማክሰኞ ተቀጣጥረን ተለያይተን ከእንቅልፌ ስነቃ ህልፈቱን ሰማሁ። ለተወሰነ ጊዜ አእምሮዬ pause አደረገ። Still መረጋጋት አልቻልኩም። ወይኔ ማዲ እንደ ቀልድ አመለጥከን። ፈጣሪ ነፍስህን ይማራት እንጂ ሌላ ምን እላለሁ። እዮባ ማለት እንግዲህ ታዋቂ saxophonist ነው። ከማዲንጎ ጋር አብረው ነበር የሙዚቃ ስራቸውን የሚሰሩት። ማዲንጎ እንግዲህ በተደጋጋሚ በተለያዩ ሚዲያዎች እየወጣ ያለው በሕክምና ስህተት ነው የሞተው፣ ክሊኒኩም ተዘግተዋል፣ ዶክተሮችም ታስረዋል የሚል የተሳሳተ መረጃ ሲሰራጭ ቆይቷል። እውነቱን ግን በሕክምና ስህተት ነው አይደለም የሚለውን ናሙናው ለምርመራ ወደ ውጭ ሀገር መላኩንና ውጤቱ ገና እንዳልመጣ ነው ፖሊስ መግለጫ የሰጠው። እንዲሁም ክሊኒኩም አልተዘጋም፣ የታሰረ ዶክተርም የለም፣ አንድ ዶክተር ብቻ ቃሉን ተቀብለን ለቀነዋል ሲል ነው ፖሊስ ያስታወቀው። እንግዲህ ትልቅ አሻራ ኢትዮጵያ ላይ ያሳረፉ ሰዎች በቀላሉ ራሳቸው መኪናቸውን እያሽከረከሩ ሂደው ህይወታቸው ሲያልፍ ማዲንጎ የመጀመሪያው አይደለም። ድምፃዊ ዳዊት ነጋ፣ ታምራት ደስታ፣ ድምፃዊ አለማየሁ እሸቴም እንደምናስታውሰው walk እያደረገ ወደ ክሊኒክ ሂዶ ነው እንግዲህ በተመሳሳይ የሞተው። የፈጣሪ ጥሪ ነው ወይስ እውነት እንደሚባለው የሕክምና ስህተት ነው የሚለውን የሚመለከተው አካል ተገቢውን ክትትል አድርጎ እውነት እንዲያወጣ እየጠየቅን፣ ውድ አርቲስቶቻችን እንግዲህ ፈጣሪ የገነት ያድርጋችሁ፣ ለወዳጅ ዘመዶቻችሁ መጽናናትን ይስጥ እያልን ወደዚህ ቻናል ቤተሰቦች በሌላ መረጃ እስከምንገናኝ ቸር ያሰማን እያልኩ ለዛሬ እዚህ ላይ አበቃሁ። መልካም ጊዜ።